በጉብኝቱ ወቅት የደቡብ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ኃላፊ አቶ አክሊሉ ለማ እንዳሉት፣ በመካከለኛ ደረጃ የሰለጠነ የሰው ኃይል ለማፍራት መንግስት በሚያደርገው ጥረት የግል ኮሌጆች ያላቸው ሚና የላቀ ነው። በዚህ ረገድ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ከሃይማኖታዊ ተልዕኮዋ ጎን ለጎን በትምህርትና ስልጠና ዙሪያ እያበረከተች ያለውን አስተዋጽኦም አድንቀዋል። ቤተ ክርስቲያኒቷ ለምታከናውናቸው ስራዎች የቴክኒክና ሙያ ስልጠና ቢሮም አስፈላጊውን ድጋፍ ሁሉ እንደሚያደርግም አቶ አክሊሉ አረጋግጠዋል።
እኛም እንደ ክልል ቢሮ በዘርፉ የምትሰሩትን ስራ ላይ በተጨባጭ ከቴክኒክና ሙያ ስልጠና ጋር የተያያዙ ስራዎችን በምትሰሯቸው ስራዎች ሂደት ላይ መደገፍ ባለብን ካለን ተልእኮ አንጻር፣ የመንግስት ተልእኮ አንጻር ማለት ነው፣ የኛ ድጋፍ ተከታታይ ይሆናል፣ ተጠናክሮ ይቀጥላል።
የኮሌጁን ቴክኖሎጂ ጨምሮ በሌሎች ቴክኒክና ሙያ ተቋማት ችግር ፈቺ የፈጠራ ስራዎችን ለህብረተሰቡ ለማድረስ ሁሉም ባለድርሻ አካላት ትኩረት ሰጥተው መስራት እንዳለባቸው የቢሮ ኃላፊ ጥሪ አቅርበዋል። የወላይታ ሶዶ አባ ፓስካል ቴክኒክና ሙያ ኮሌጅ ዲን አባ ደጀኔ ሂዶቶ ኮሌጁ ከዚህ ቀደም ብቻውን ሲሰራ እንደነበረ አውስተው በቀጣይ ከሌሎች አቻ ተቋማትና ኢንተርፕራይዞች ጋር ተቀናጅቶ ለመስራት ተዘጋጅተዋል።
አብሮ መስራት ምን ያህል ውጤታማ እንደሚያደርግ ስላየን ከሌሎች ጋር ቅንጅት ለመፍጠር ጥሩ linkage የፈጠርንበት ቀን ነው ለኛ። ስለዚህ ለወደፊት እንግዲህ ይሄ የፈጠርነው link ጥሩ ልምድ የምናገኝበት፣ ኮሌጃችን ደግሞ ጥሩ አገልግሎት ሊሰጥ የሚችልበትን ሁኔታ እየፈጠርን ያለ ነው።
ኮሌጁ በ2013 የትምህርት ዘመን የኮሮና ቫይረስ መከላከልን መሰረት ባደረገ መልኩ ስልጠና ለመጀመር ቅድመ ዝግጅት ማጠናቀቁንም አስታውቀዋል። የሶዶ ፖሊቴክኒክ ኮሌጅ ዲን ረዳት ፕሮፌሰር ወንድሙ ዳዊት በበኩላቸው የሰለጠነ የሰው ኃይል ለማፍራት ቴክኒክና ሙያ ኮሌጆች የሚያካሂዱትን ስልጠና የተሻለ ለማድረግ በየአካባቢው የሚገኙ ዩኒቨርሲቲዎች ሊደግፉ ይገባልም ብለዋል። ኮሌጆቹ የእውቀት ሽግግር እንዲኖርና በመካከለኛ ደረጃ የሰው ኃይል ለማፍራት የያዙትን ዓላማ ከዳር ለማድረስ የድርሻቸውን ሊወጡ እንደሚገባም ተናግረዋል።
ከዩኒቨርሲቲ ኢንዱስትሪ linkage ም ጋር ተያይዞ technical ኮሌጆች በአሁን ሰዓት እዛ የተመረቁ ተማሪዎች ወይም እየተማሩ ያሉ ተማሪዎች በዩኒቨርሲቲ ኢንዱስትሪ linkage ዳይሬክቶሬት በኩል ተቋማት ላይ እየመጡ የተለያዩ practical ስራዎችን ሲሰሩ ሰርተው ከዛ በኋላ ይመለሳሉ። በዛም ከፍተኛ አስተዋጽኦ ሲያደርጉ ነበረ እነዚህ የ technical ኮሌጆች።
በዕለቱ በኮሌጁ ተማሪ ወጣት ምስጋና ኃይሌ የተሰራ ጫኝና ገልባጭ ማሽን ለእይታም ቀርበዋል። የፈጠራው ባለቤት ተማሪ ምስጋና ለፈጠራ ስራው ያነሳሳው ምክንያት መንግስት ከተሞችን ጽዱና ለኑሮ ምቹ ለማድረግ ለሚያከናውናቸው ስራዎች ተጨማሪ አቅም ለመሆን ነው ብለዋል።
አቅምን በማይጎዳ መልኩ ለህብረተሰቡ ለማዳረስ ነው እና ያን አስባለሁ። ከ entrepreneur ኦች ጋር ተሰባተ እንትን ብዬ ለህብረተሰቡ በቀላል እንዲደርስ መደረግ ይችላል።
የሶዶ አባ ፓስካል ቴክኒክና ሙያ ኮሌጅ ከ1997 ዓ.ም ጀምሮም በተለያዩ የሙያ መስኮች በመካከለኛ ደረጃ ለተማሪዎች ስልጠና በመስጠት ላይ ይገኛል።